ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ የዕረፍት መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 ጌታችን በቅዱስ አምላካዊ ቃሉ ሐዲስ ሐዋርያ ብሎ የሰየማቸው የኢትዮጵያ ብርሃኗ የሆኑ አቡነ ተክለ ሃይማኖት ዕረፍታቸው ነው። ምግባረ ሃይማኖት ገድል ትሩፋታቸው ከማር የጣፈጠ ሰማዕቱ አቡነ ቶማስ ዘመርዓስ ዕረፍታቸው ነው። ለ12 ዓመታት በጉድጓድ ውስጥ በተጋድሎ የኖረች እንዲሁም በጣና ባህር ውስጥ ገብታ ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ከባህሩ ሳትወጣ 12 ዓመት ቆማ ስትጸልይ የኖረችው እናታችን ቅድስት ክርስቶስ ሰምራ ዕረፍቷ ነው። አቡነ ቶማስ ዘመርዓስ። እኒህ ታላቅ አባት ትሩፋታቸውና ገድላቸው ሰው ተናግሮት ሊፈጽመው አይችልም። አቡነ ቶማስ የመርዓስ ሀገረ ኤጲስቆጶስ ሲሆኑ ታላቅ ሰማዕትነትን የተቀበሉ ሃይማኖት ምግባራቸው እጅግ የቀና ታላቅ አባት ናቸው። ከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖቹን ሲያሰቃዩ በነበረበት ወቅት ከንጉሱ መኳንንት አንዱ ወደ መርዓስ ሄዶ አቡነ ቶማስን በጭፍሮች አስያዛቸው። አባታችንን እንደያዟቸው ደብድበው በምድር ላይ እየጎተቷቸው ደማቸው እየፈሰሰ ወሰዷቸው። መኮንኑ ለአማልክት ስገድ አላቸው። አቡነ ቶማስም ከእግዚአብሔር በቀር የሚሰገድለት አምላክ የለም አሉት። መኮንኑም እጅግ ብዙ ጽኑ ስቃዮችን አሰቃያቸው። የነዳጅ ድፍድፍም አፍልተው በሰውነታቸው ላይ እንዲሁም በአፍና በአፍንጫቸው ጨመሩባቸው። ተሎ ብለው እንዲሞቱ ሳይሆን በስቃይ ሆነው እንዲቆዩ በማድረግ ለ22 ዓመታት በጨለማ ውስጥ እያሰሩ አሰቃዩአቸው። ከሃዲያኑም በየዓመቱ ወደ እስር ቤቱ እየገቡ አንድ አካላቸውን እየቆረጡ አንዳንድ አካላቸውን ይቆርጣሉ። እጆቻቸውንና እግሮቻቸውን በየተራ ቆረጧቸው። አፍንጫቸውን፣ ከንፈሮቻቸውን፣ ጆሮአቸውን ሁሉ በየተራ እየቆረጡ ለ22 ዓመታት ጣዖቶቻቸውን ሲያጥኑበት ኖረዋል። አንዲት ደግ ክርስቲያን ሴት ግን የተጣሉበትን ጉድጓድ አይታ ስለነበረ በድብቅ ሌሊት እየሄደች ትመግባቸው ነበረ። ደገኛውና ጻድቁ ንጉሥ ቆስጠንጢኖስ በነገሰ ጊዜ ይህች ሴት ሄዳ ስለ አቡነ ቶማስ ነገረችውና አባታችንን ከተጣሉበት ጉድጓድ አውጣቸው። ቆስጠንጢኖስ የከበሩ 318 ኤጲስቆጶሳትን በኒቅያ ሀገር እንዲሰበሰቡ ሲያደርግ አንዱ አቡነ ቶማስ ነበሩ። ወደ ጉባኤውም ሲሄዱ ደቀ መዛሙርቶቻቸው በቅርጫት አድርገው በአህያ ጭነው ወደ ጉባኤው ኒቅያ ይዘዋቸው ሄደዋል። በመንገድም ሳሉ አላውያኑ አግኝተዋቸው አህዮቻቸውን ሌሊት ራስ ራሶቻቸውን ቆርጠው ጣሉባቸው። አቡነ ቶማስም ራሳቸውን የተቆረጡትን አህዮች አምጡልኝ ብለው የጥቁሩን አህያ ራስ ከነጩ፣ የነጩን አህያ ራስ ከጥቁሩ ገጥመው ቢባርኳቸው ሁሉም አህዮች ከሞት ተነስተዋል። ከጉባኤውም ሲደርሱ ንጉሥ ቆስጠንጢኖስ ጽድቃቸውን አውቆ አባቴ በረከቶ ትድረሰኝ በማለት ባላውያኑ የተቆረጡት አካላቸውን ዳብሶ ተባርኳል። አቡነ ቶማስ ዘመርዓስም ከሌሎች ኤጲስቆጶሳት ሆነው አርዮስን መክረውና አስተምረው እምቢ ቢላቸው አውግዘውት ወደ ሀገራቸው እንደተመለሱ ወዲያው በዚህች ዕለት በሰላም አርፈዋል። የአቡነ ቶማስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ጸሎትህ ተሰምቶልሃል፣ ደስ ይበልህ። ሉቃስ ምዕራፍ 1 ከቁጥር 13። ካህኑ ዘካርያስ መስዋዕት በማቅረብ ዕጣን በማሳረግ ላይ እያለ የሰማው ድምፅ ነው።
ይህ ድምፅ የአንድ የተከበረ ሰው ድምፅ ወይም የአንድ ነቢይ፣ የአንድ ሐዋርያ ድምፅ አይደለም። የመልአኩ የቅዱስ ገብርኤል ድምፅ ነው። ካህኑ ዘካርያስ ቀና ሲል በመሠዊያው በኩል በቀኝ በኩል ቆሞ እኔ በእግዚአብሔር ፊት ዘወትር የምቆመው ቅዱስ ገብርኤል ነኝ አለው። ደንግጦ መሬት ላይ ወደቀ። መልአኩ ከወደቀበት አንስቶ ፍርሃቱን አርቆ አሁንም ጸሎትህ ተሰምቶልሃል፣ ደስ ይበልህ፣ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ አለው። ካህኑ ዘካርያስ ማመን አቃተው። እንዴት ይቀበል? ምክንያቱም የመውለጃቸው ሰዓት አልፏል። ስለዚህ እንዴት ይሆናል? ምልክቱስ ምንድን ነው? ሲል ይህ ትንቢትም እስኪፈጸም ዲዳ ትሆናለህ አለው። ከዚያን ሰዓት ጀምሮ ዲዳ ሆነ። ወዲያውኑ ዮሐንስ ተጸነሰ። በተወለደ በስምንተኛውም ቀን ዮሐንስ ብሎ ስሙን ሲጽፍ አንደበቱ ተከፈተ። ይህን ላደረገ ለእግዚአብሔር ክብር ምስጋና ይድረሰው፣ አሜን። በዚህ ክፍልም ሁለት ምንባቦችን እንመለከታለን። የመጀመሪያው የቅዱሳን መላእክት አገልግሎት ነው። ካህኑ ዘካርያስ ለዘላለም የጸለየውን ጸሎት፣ ያሳረገውን ማጥንት፣ ያቀረበውን መስዋዕት ውጤቱን ይዞ በዘካርያስ ፊት የተገኘው ቅዱስ ገብርኤል ምስክር ነው። እያንዳንዱ ክፉም ይሁን በጎ የምንሰራውን ስራ በእግዚአብሔር ፊት ነው። ሁለቱ ወንድማማቾች ቃየልና አቤል ያቀረቡትን መስዋዕት ምስክር ነው። የምንሰራውን ስራ ውጤቱን እያሰብን እንስራ። አንድ ቀን ተሰብስቦ በመላእክት በኩል ውጤቱ ሲነገረን አንገትን እንዳንደፋ እኛን በጎ የምንሰራውንም እንበርታ። ምነው ጨምሬ ሰርቼ ቢሆን ኖሮ እንዳንል። ሁለተኛው እግዚአብሔር ለቅዱሳን የሰጠው ጸጋ ነው። የተዘጋ አንደበት መከፈት፣ እውር ማብራት፣ ነፍስና ስጋን ማስታረቅ፣ እግዚአብሔርና ሰውን ማስታረቅ ነው። ይህ በቋንቋም የሚብራራ የሚገለጽ አይደለም፣ ራሱ ነገረ እግዚአብሔር ነው። ለበሽተኛው ዓለም መፍትሄ እንዲሆኑ እግዚአብሔር ያዘጋጀልን ናቸው። እናንተ የዓለም ብርሃን ናችሁ የሚለውንም የወንጌል ክፍል ማየት በቂ ነው። ለዕውሩ ዓለም ማየት ለተሳነው ዓለም ቅዱሳን የዓይን ብርሃን ናቸው። የካህኑ የዘካርያስን ጸሎት የሰማ እግዚአብሔር የሁላችንም ጸሎት ይስማን። መልአኩ ቅዱስ ገብርኤል ይቁምልን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።